بسم الله الرحمن الرحيم، الحمد لله الذي خصنا بتعليم القرآن العظيم، نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله، وارض اللهم عن خلفاء الراشدين والصحابة أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ ወደ እናንተ የሚቀርብ ልዩ የአረፋ የስፖርታዊ እንቅስቃሴ ፕሮግራማችን ነው። በዚህ ፕሮግራም ኡስታዝ ያሲን ኑር እዚህ መሀላችን ይገኛል። ይህን ስፖርታዊ ጨዋታ እንግዲህ እሱ እየመራው ነው የምንዘልቀው። ከዛ በፊት ግን ሁሉም ስፖርተኞች ራሳቸውን ያስተዋውቃሉ። ከጀማል ጀምር።
ያው ጀማል ጣሶ እባላለሁ። የመጣሁት በአሁኑ ሰዓት የምጫወተው ወልቂጤ ነው። ፕሪሚየር ሊግ ነው የሚጫወተው። እዛ ነው የሚጫወተው። ብሔራዊ ቡድን 10 አመት 11 አመት ተጫውቻለሁ። በክለብም ደረጃ 12 አመት ተጫውቻለሁ ፕሪሚየር ሊግ እና ከዚህም በኋላ መጫወት እፈልጋለሁ ብሔራዊ ቡድን ግን 10 11 አመት ተጫውቻለሁ ብሔራዊ ቡድን።
የት ተወልደህ አደግክ?
ሰፈረ ሰላም ነው።
ሰፈር ሰላም። የትዳር ሁኔታ?
የትዳር ሁኔታ አላገባም።
አላገባም። ጎል ብቻ ነው የምታገባው?
አላገባም፣ ይገባብኛል።
አላስገባም ጎል።
ሰይፈዲን ወልዳር እባላለሁ። የቀድሞ የመከላከያ፣ የመድን እንዲሁም የኢትዮጵያ ንግድ ባንክ ተጫዋች ነበርኩኝ።
ለምን ያህል አመት ተጫውተሃል?
ለ11 አመት አካባቢ የኢትዮጵያ ፕሪሚየር ሊግ ላይ ለ11 አመት ያክል ተጫውቻለሁ። አግብቻለሁ። የሶስት ልጆች አባት ነኝ።
ካሊድ መሐመድ እባላለሁ። እንግዲህ በኢትዮጵያ እግር ኳስ ውስጥ ለረጅም ዓመት በኢትዮጵያ ቡና ተጫውቻለሁ። እንደዚሁም ደግሞ ለረጅም ጊዜ ለብሔራዊ ቡድን የተጫወትኩ ነኝ። በብሔራዊ ቡድን ደረጃ ያው የ East and Central ለመጀመሪያ ጊዜ ሀገራችን ዋንጫ ሲያመጣ ከኢትዮጵያ ውጭ ወጥቶ ማለት ነው፣ ዋንጫ ሲያመጣ 1994 በእኛ ጊዜ ነው እና ያኔ ላይ
የዛ ታሪክ ክስተት
የዛ እንትን አባል ነበርኩኝ። አሁን ደግሞ ያው በአሰልጣኝነት እየሰራው ነው የምገኘው። አሁን እዚህኛው አመት ለቡታጅራ ከተማ ዋና አሰልጣኝ ሆኜ እየሰራው ነው ያለሁት። እንግዲህ ሁኔታ ያው አግብቻለሁ፣ አራት ልጆች አሉኝ።
የትዳር
ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ አህመድ ረሺድ ይባላል። የምጫወትበት ክለብ አሁን ላይ ባህር ዳር ከነማ ነው የምጫወተው። የቀድሞ ኢትዮጵያ ቡና ተጫውቻለሁ። ባህር ዳር ማን ነው ድሬዳዋ ከነማ ተጫውቻለሁ። National team በጉዳት አሁን የአፍሪካ ዋንጫ ላይ በጉዳት ወጥቻለሁ። ይሄን ይመስላል።
ስንት አመት ተጫውተሃል?
Almost ወደ 7 አመት በፕሪሚየር ሊግ ላይ ተጫውቻለሁ።
የትዳር ሁኔታ?
በቅርቡ አግብቻለሁ።
በቅርቡ አግብተሃል። አላህ ይባርክልህ። ሳለ ልጆችን አላህ ይስጥ።
አብዱልከሪም ሀሰን እባላለሁ። የቀድሞ ጊዮርጊስ፣ ቡና፣ ባንክና ማብራት ኃይል ተጫውቻለሁ። እንዲሁም በብሔራዊ ቡድን ከ under 17 እና ዋናው national team ድረስ የተወሰነ ጊዜ ተጫውቻለሁ።
ምን ያህል አመት ቆየ በስፖርት ዓለም?
በፕሪሚየር ሊጉ ላይ ወደ 9 አመት ተጫውቻለሁ። የትዳር ሁኔታ አግብቻለሁ። የአንድ ልጅ አባት ነኝ።
ስሜ ኡመር ኢብራሂም ይባላል። የቀድሞና የአሁን ጥሩ ተመልካች ነኝ፣ ተጫዋች አይደለሁም።
ደጋፊ
እና ጥሩ ጓደኛ ነኝ የተጫዋቾች። እና የትዳር ሁኔታ ያገባ፣ ሁለት ልጅ አለኝ።
ሁለተኛ ዙር ጥያቄያችን እንቀጥላለን። ቀኑ አረፋ ኢደል አድሓ በዓል እንደመሆኑ ሁላችንም የመልካም ምኞት የምናቀርብላቸው ቤተዘመድ፣ ወዳጅ፣ ጓደኛ፣ የስራ ባልደረባ፣ ሰፊው የሀገራችን ሕዝብ ይኖራል። እሱን መልካም ምኞታችሁን የምትፈልጓቸውን ስሞችን እየጠቀሳችሁ እንድታቀርቡ እድል ተሰጥቷችኋል።
ያው መጀመሪያ ዘንድሮ ኢትዮጵያ ፕሪሚየር ሊግ አሪፍ ነበረ። ያው ዲኤስቲቪም ሽፋን አድርጎለታል። ከዚህ በፊት ዲኤስቲቪ ሽፋን አለማድረጉ ብዙ ተጫዋች ኢትዮጵያ ውስጥ አጥተናል። ያው እነ ካሊድ ምናምን ሲጫወቱ ብዙ አልነበረም ሽፋን እና የተሻለ ተጫዋች ነበረ፣ ግን ሳይታዩ ብዙ የጠፉ ልጆች ነበሩ እና አሁን ከዚህ በኋላ ይሄ ነገር መቀጠል አለበት ነው የምለው። ማለት ብዙ እና አቡበከር እናገኛለን ነው የምለው። አቡበከር እንደ አቡበከር አይነት ብዙ ሰፈር ውስጥ አሉ መጫወት ያለባቸው ኳስ በአጋጣሚዎች ያቆሙ ሰዎች አሉ እና ለነሱ ራሱ በጣም አሪፍ እድል ነው፣ መታያቸውም ስለሚሆናቸው አሪፍ እድል ነው። ግን ከዚህ ሁሉ ደግሞ የሚቀድመው ሜዳ ደግሞ የለም ሀገሪቷ ላይ። ዋናው ነገር ደግሞ የሚያሳስበው ሜዳ ነው። እኛ ሀገር ብዙ ጊዜ እንትን መጨረሻ ማወዳደሪያ ነው የሚሰራው መጨረሻ ላይ ማለት የት ተጫውተው ነው የሚወዳደሩት ነው ዋናው ነገር። ዝም ብለህ አታወዳድረውም። መጨረሻ አሁን ዩኒቨርሲቲ እየተሰራ ነው። ዋናው መሰረቱ ታች ቀርቶ Elementary high school ቀርቶ ዩኒቨርሲቲ ምንም አያደርግም። እንደዛ እንደማለት ነው። ኳሱም ማወዳደሪያ እየተሰራ ትልቅ ስቴዲየም እየተሰራ ነው። በየክልሉም አለ። ያው አዲስ አበባ የሚሰራ ነው። የአዲስ አበባ ልጅ የት ነው የሚጫወተው ነው ዋናው ነገር። መጫወቻም ስለሌለ ይሄም ነገር በጣም ትኩረት ይፈልጋል። ኳሱ አሁን ነው ክለቦች ራሱ ገበያ እንደሆነ ያወቁት፣ ገንዘብ እያመጣ ነው አሁን። ከዚህ በፊት ፕሪሚየር ሊግ ዋንጫ የበላው ብቻ ነው፣ እሱም 150 ሺህ 200 ሺህ ነበር የሚያገኘው። አሁን ግን በሚሊዮኖች 10 ሚሊዮን 15 ሚሊዮን እያገኙ ነው። ስለዚህ ገንዘብ እየሆነ ስለሆነ ገንዘብ ደግሞ እየሆነ ሲመጣ መንግስትም አገር ነው የሚጠቀመው፣ ዶላር ነው ይዞ የሚመጣው። ተጫዋችም ከዚህ በኋላ ስለሚወጣ ሜዳ ያስፈልጋል ነው። እኔ ሜዳ ነው የምለው። የኛ ሰፈር ልጆች እኮ አሁን እኮ ሊጫወቱ ሄደው ጠዋት ነው የሚሄዱት፣ ማታ ነው የሚመጡት። እና እንዴት ሰው ኳስ ሊጫወት ምግብ ይዞ አስሮ ይሄዳል? በጣም ከባድ ነገር ነው።
ዘመቻ ነው ጨዋታ?
በኳስ አይደለም። በቃ አንዴ ከወጣ ማታ ነው የምትመጣው። ስለዚህ አሳሳቢ ነው በጣም የሜዳ ነገር በጣም አሳሳቢ።
የወጭ ምናምን ተብለህ ነው ቤት ስትወጣ።
በቃ እንዴ ደህና መሻችሁ ብለህ ነው የምትገባው። እና አሳሳቢ ነገር ነው። ሜዳ የለም በጣም በቃ። እና ሁሌ የሚወራው ከሆነ ነገር በኋላ የአፍሪካ ዋንጫ ስታልፍ ነው ሁሉም ሰው፣ መንግስት ራሱ ትዝ የሚለው የአፍሪካ ዋንጫ ስታልፍ ነው። ከዚህ በኋላ ከጎናችሁ ነን ምናምን ሳናልፍ ነው ከጎናችን፣ ስናልፍማ ሌላም ሰው ከጎናችን ብዙ ሰው ከጎናችን አለ። ስለዚህ የሜዳ ነገር ነው የሚያሳስበኝ በጣም። እኔ ሙያዬ በረኛ ነኝ። በረኛ አስፓልት ላይ አይወድቅም። ያው ዋናው መጫወቻም ራሱ አስፓልት ነው፣ ሜዳ የለም። ዋናውም ግን normal በረኛ አስፓልት ላይ አይወድቅም። ስለዚህ ሜዳ ያስፈልጋል። በረኛ የለም ነው ሀገሪቷ ላይ የሚባለው የእውነት ነው። በረኛ የለም። ከውጭ እየመጡ ነው ተጫዋች በረኞች ከውጭ እየመጡ፣ እኛም በአጋጣሚ ነው የምንገባው፣ ስንረሳው ነው የምንገባው። እኔ ያው አንዳንዴ ስረሳው እገባለሁ የውጭ ተጫዋች ስለሚጫወት ማለት። ስለዚህ ብዙ ነገር ነው የሚያሳስብ ያለው። ስለዚህ እኔ የምለው በዚህ አጋጣሚ የሜዳ ነገር አሳሳቢ ነው እና በየሰፈሩ ያሉ ተጫዋቾች ብቅ ማለት አለባቸው። ገንዘብ ነው፣ ገንዘብ ያመጣሉ። ብዙ ነገር ነው የሚሆነው። አቡበከር ኬት ነው የመጣው፣ ሰፈር በሩ አጠገብ ሜዳ ነበረ እዛ። አሁን ግን ከትንሽ ጊዜ አይኖርም ያ ሜዳ። ስለዚህ ይሄ ነገር አሳሳቢ ነው እና ዘንድሮ ወልቂጤ ነው የጫወትኩት፣ ወርዶ ነበረ። በሆነ በማይታመን አጋጣሚ ተመልሰን ወደ ፕሪሚየር ሊግ መጥተናል። አሁን ከ2 ቀን በፊት ተጫውቼ ነው የመጣሁት። መልሼው ራሴን ያወረድኩት ራሴው መልሼው ነው የመጣሁት። አልሐምዱሊላህ ደስ ብሎኝ ነው የመጣሁት። ወርዶብኝ ነበር ከፕሪሚየር ሊግ። እና ማለት የምፈልገው የበዓል ለአረፋ ለመላው አብሮኝ ሲለፉ ለነበሩ ጓደኞች፣ አብሮኝ ወልቂጤ ለተጫወቱ ተጫዋቾች ለሁሉም አብረን ነው የለፋ ነው እና መልካም የአረፋ በዓል እና ሀገራችን አላህ ሰላም ያርግልን ነው የምለው። ለመላው ሙስሊም ህብረተሰብ መልካም በዓል ማለት የምፈልገው።
ስንት team አወረድክ?
ሁለተኛው ነበር። ሽሪላ አሪፍ ነው። ሁለተኛ ማለት አንድ ወርዶብኝ ነበረ። ጅማ አባቡና ሲጫወት ወርዶብኝ ነበረ። ወርዶብኝ ነበር ብቻዬን አይደለም አብረን ያወረድኩት። ወርዶብኝ ነበር ሌላ ነገር አስመሰልኩት።
ጎበዝ ጥያቄ አካባቢ ጓደኞች አሉ። ለዛ ነው።
እግር ኳሱ ላይ በእኛ ጊዜ ያው ከ3 ዓመት በፊት በአብዛኛው በክልል ላይ ስቴዲየሞች አልነበሩ። ስቴዲየሞች ቅርብ ጊዜ ነው በየክልሉ የነበሩት እና ይሄ አሁን መነቃቃቱ ጥሩ ነው። ሁለተኛ ደግሞ በዲኤስቲቪ እነዚህ ጨዋታዎች በቀጥታ መተላለፋቸው ሰዎች ማለት ሙያተኞች፣ ፕሮፌሽናሎችን፣ የተሻሉ ተጫዋቾችን የሚመለምሉበት እድል ይፈጠራል። ይሄ ጥሩ ነው። ሌላው ደግሞ ይሄ መነሳሳቱ እንዳለ ሆኖ የበለጠ ትኩረት ተሰጥቶበት ደግሞ እንዲታይ የምፈልገው ሙያተኛው በትክክል professional የሆነ ሰው፣ እውቀቱ ያለው ሰው ኳሱን ቢመራው የተሻለ እግር ኳስ ኢትዮጵያ ውስጥ ያድጋል ብዬ አስባለሁ። ለምን እያንዳንዱ ተጫውቶ የሚያሳለፈ ይሁን ግን ስለ እግር ኳስ እውቀቱ ያለው ሰው ኳሱን ከመራው ለወደፊቱ ጥሩ ነገር ይታየኛል።
የዳበረ ልምድ ያለው፣ experience ያለው ሰው፣ የማሸነፍም የመውደቅንም experience
experience ያለው ሰው፣ እያንዳንዷን ነገር ስለ ኢትዮጵያ እግር ኳስ ጠንቅቆ የሚያውቅ ሰው እዛ ላይ የሚመራው ከሆነ እያንዳንዱን ችግር፣ ሀገሪቱ ላይ እየተከሰተ ያለውን ችግር ተረድቶ መፍትሄ ያመጣል ብዬ ስለማስብ የመልካም ምኞት መግለጽ የምፈልገው ለባለቤቴ፣ ለልጆቼ እናት ሳዳ ሁሴን እንኳን አደረሰሽ ማለት እፈልጋለሁ። ለመላ ቤተሰቦቼ፣ እናት አባቶቼ፣ ወንድሞቼ እና በመላው ዓለም ለሚገኙ ሙስሊም ሃይማኖት ተከታይ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
Okay፣ እኔ ያው አብዛኛው እንግዲህ እግር ኳስ ተጫዋች ሲሆን ከሜዳ ጋር ተያያዥነት ስላለው ነው። ብዙ አሁን እነ ጀማልም ሁሉም ሰው እዚህ ጋር ኳስ ተጫዋች ሲሆን ሜዳን ነው ትኩረት አድርጎ፣ ምክንያቱም በቃ ያ ከሌለ ምንም ለመጫወት ስለማትችል።
ለዛ ነው ትኩረት ተሰጥቶ ሜዳ ላይ መሰራት አለበት የሚባለው። አሁን እኛ በእኛ ጊዜ ማለት ነው፣ እኔ ከነሱ በደንብ senior ኣቸው ነኝ እና እኛ ስንጫወት በጣም በርካታ ሜዳዎች ነበሩ። አዲስ አበባ ላይ ብዙ ሜዳዎች ነበሩ እና እየፈለግንበት ቦታ እየሄድን ነበር የምንጫወተው። ከልጅነታችን ከቤት ስንወጣ እዛው ነው በቃ አካባቢያችን ወዲያው ነው ያለው። እዛው ጋር እየሄድን እየተጫወትን ነው፣ ምሳ እየበላን እየመጣ አሁንም እንጫወታለን ምንም እያደረግን። እና ያ ሲሆን ነው ቶሎ ከልጅነት ጀምሮ፣ እግር ኳስ ደግሞ በደንበኛው ከልጅነት ጀምሮ መስራት ስለሚፈልግ ማለት ነው። አሁን አዲስ አበባ መስተዳድር በተወሰነ መልኩ እያሰበበት ያለው ነገር አለ። በየሰፈሩ የተወሰኑ ትንንሽ ሜዳዎችን እየተሰሩ ያሉበት ሂደቶች አሉ። እነዛም ቢሆኑ በቂ አይደሉም ነው እኛ እያልን ያለ ነው እንጂ እየተሰራ አይደለም አይደለም። እነዛ ነገሮች አሉ፣ እያሰቡበት ነው፣ እየተሰሩ ናቸው። በበቂ ሁኔታ ደግሞ በደንብ መሰራት አለበት። ሌላው ደግሞ እነዚህ ሜዳዎች ክፍት መሆን ያለባቸው ለጤና ቡድን አይደለም። ጤና ቡድንማ እሱ ጤናውን ለመጠበቅ የሚሰራባቸው የተወሰነ ሰዓቶች ሊኖሩት ይገባል። ግን ለልጆች ክፍት መሆን መቻል አለባቸው ከልጅነት ጀምሮ ማለት ነው እንዲሰራበት። ምክንያቱም እኔ ከልጆች ጋር የተያያዘም ነገር ስላለኝ ነው። ልጆች ፕሮጀክት አሁን ለመስራት እያሰብን ያላቸው ሂደቶች አሉና አብዱከሪም ጋር ሆነን አሁን በደንብ እያሰብንበት ያለ ነው። ሰፈድንም አለ ወሊያ ላይ ህጻናቶችን አሁን ዝም ብለን በ voluntarily እየሰራን ያለ ነው እዛ። ከዛ በተያያዘ ደግሞ በራሳችን ደግሞ እንደዛው
አዲስ ትውልድ የማብቃት የማውጣት ከስር
የመጀመር ሂደቶችን ያንንም እየሰራን ያለ ነው እና ግዴታ ሜዳዎች ያስፈልጋል። ለባለቤቴ ኒዕመተላ ሐሰን ትባላለች። ለሷ እንግዲህ የከበረ በጣም በቃ ምክንያቱም ሁልጊዜ ማለት ነው እኔ በደንበኛው ልጆቼን በቃ ጠብቃ እኔ አልኖርም፣ ብዙ ጊዜ ክፍለ ሀገር ነው እወጣለሁ field ምናምን እና ልጆቼን ቤቴን
ስንቅህን ቋጥረህ ነው የምትወጣው እሱ እንዳለው።
ምክንያቱ አይ ክፍለ ሀገር ያው ለስራ እወጣለሁ እና ቤቴ ልጆቼን የምጠብቀው እሷ ነች እና ለእሷ በጣም ከፍተኛ ከበሬታ መስጠት ፈልጋለሁ። በትልቁ እንኳን አደረሰሽ ማለት ፈልጋለሁ።
ማሻአላህ ባረከላህ።
እዛው ደግሞ ያው ለባለቤቴ ቤተሰቦች እንዲሁም ደግሞ ለእኔም ቤተሰቦች እንኳን ለኢደል አድሃ አረፋ በሰላም አደረሳችሁ። እንደዚሁም ደግሞ ወንዶች ልጆቼ እኔን ፈለግ እንድትከተሉ ፈልጋለሁም። ለእናንተም ደግሞ እንደዛው እንኳን ለኢደል አድሃ አረፋ በሰላም አደረሳችሁ። እንደዚሁም አጠቃላይ ለመላው የኢትዮጵያ ሕዝብ፣ ለዓለም ላይ ያለው ሙስሊሙ አጠቃላይ እንኳን ለኢደል አድሃ አረፋ በሰላም አደረሳችሁ።
ያው ብዙ ነገር ወንድሞቼ ብለውታልና የሜዳ ችግር በጣም አለ። ያው ከነሱ እኔ በጣም አንሳለሁ። አሁን ላይ አስፋልት ላይ ነው ተጫውቼ ያደግኩት ማለት እችላለሁ ሙሉ ጊዜን እና ክለብ ላይ ስገባ ነው ሜዳም በተወሰነ መልኩ ያገኘሁትና ሜዳ ላይ ችግር በጣም አለ ከሚገባው በላይ ነውና ይህንን የሚመለከተው አካል በሰፊው እንትን ቢልበት አሪፍ ነው። የበለጠ እንግዲህ ጥያቄ ካላቸው
የበጎ ጥያቄ
በጣም ነው ጉዳት ይበዛበት። አንድ ጨዋታ ጨርሰህ እና አምቡላንስ አሁን ክለቡ አምቡላንስ ይሄዳል።
Okay። Okay።
ድሬዳዋ ወረጫዎች አሉ።
Okay።
እና ምን እንደሆነ
ምንድን ነው ሚስጥሩ? ብዙ ጊዜ ጉዳት ያጋጥማል ይባላል። ኃይለኛ ተጫዋች ስለሆንክ እንድትጫወት ስለማይፈልጉ ነው እዛ ያሉት።
እና እሱ ሳይሆን ማለት ሜዳ ላይ ከገባ በኋላ መሸነፍን አልወድም እና በጣም እጠላለሁ። ያለኝን ያክል ነው በቃ ሰጥቼ የምወጣውና ያ ይመስለኛል ጉዳት ብዙ ጊዜ የሚያጋጥመኝ።
ትጋፈጣለህ።
በጣም።
እሱ ነው እያለ ነው ፊርማ አምቡላንስ ጠይቀሃል።
አይ ልክ ነው።
እንደ ሌሎቹ አንዳንድ professional ተጫዋቾች በተለይ ለሌላ ክለብ የተሸጡ አገራቸውም ለሆነ ነገር ሲጫወቱ እግራቸውን ጠብቀው ለመውጣት የሚያደርጉት ጥንቃቄ የተመልካች ትዝብት ብዙ ጊዜ ኳሱን ሰጥተው ቡናን በጤና የሚሉ አሉ።
በየጨዋታው ያው
ቶሎ ከነሱ አይደለውም ነው።
አይ ከነሱ አይደለሁም ማለት
ትጋፈጣለህ እ
አፍንጫው ነው ችግሩ።
ለመነሳ ሙሉ ጌታ እና ለቤተሰቦቼ በአጠቃላይ ለመላው ለኢትዮጵያ ሙስሊሞች በጠቅላላ እንኳን በሰላም አደረሳችሁ እላለሁ። ሀገራችንን አላህ ሰላም ያደርግልን።
አላህ ሰላም ያርጋት።
ያው እኔ ወንድሞቼ ባነሱት ላይ የሜዳ ጉዳይ ላይ በጣም ምንም ጥያቄ የሌለው መንግስት እጅግ በጣም ትኩረት ሰጥቶት የሚሰራው በትልቁ ኃላፊነቱ የሱ ስለሆነ እኛም በዛ ሂደት ውስጥ የመንግስት ኃላፊነትን ወይም ደግሞ የመንግስትን ሽካን ለማቅለል በጣም የሄድንባቸው አጋጣሚዎች አሉ። በዚህ አጋጣሚ ይሄን ፕሮግራም የሚመለከቱ የመንግስት አካላት በዚህ ጉዳይ በሜዳ ላይ እኛ በጣም ብዙ ለፍተናል፣ ብዙ የመንግስት በሮችን አንኳኩተናል። ምንም ምላሽ የለንም። ግን እኛ እያሰብን ያለነው ትውልድ የመቅረጽ፣ አገር የማዳን፣ ብሔራዊ ቡድን ወክሎ የሚመጣ ተጫዋቾችን የማፍራት ብዙ ልፋት ብዙ በግል እየሞከርን ነውና ያንን መልስ ቢሰጡ እንላለሁ። ብዙ ፕሮፖዛሎች ይዘን ቆንጆ ሜዳ ሰርተን ለዛ ለማቅረብ እየሞከርን ነው። በዚህ ጉዳይ ምንም የማይደራደሩት ወይም ደግሞ ምንም ንግግር የማያስፈልገው ነገር ነውና ይህንን የሚመለከተው አካል ከግምት ውስጥ አስገብቶ ነገ ከነገ ወዲያ እነሱ በር ማንኳኳታችን አይቀርም፣ ተቀባይነት እንዲኖረው ስል መልእክቴን አስተላልፋለሁ። እናቴን መሪማ ያሲን እንደውም ባለቤቴን ሰሚራ ዲኖና ልጆቼን ሁሉ ቤተሰቤና በዓለም ላይ የሚገኘው መላው ሙስሊም አካላትን ለኢድ አረፋ እንኳን በሰላም አደረሳችሁ።
ማሻአላህ። ወደ ተመልካች
ያው እኔ
ስንት ሲወርድ አይታል፣ ስንት ሲወጣ አይታል?
እስካሁን ያው ኤብ ካልሆነ አውርደዋል። በጣም ብዙ አውርደዋል። ኤብ ስለሆነ እንለፍ
ይዘለላ በኢዱ ቀን አይብ አናወራማ።
እና እንግዲህ ያው ለመላው የእስልምና እምነት ተከታዮች ኢድ ሙባረክ እላለሁ። ለቤተሰቦቼ፣ ለጓደኞቼና እንዲሁም ለባለቤቴ ኢክራም ሙዘሚል እንኳን አደረሰሽ ማለት እፈልጋለሁ። ሀገራችን አላህ ሰላም ያደርግልን።
እንግዲህ አሁን እዚህ ስፖርተኞቻችን ከኡስታዝ ያሲን ኑር ጋር ያላቸው ቆይታ እንደቀጠለ ነው የሚሆነው። አሁን exercise እያደረጉ እየተንቀሳቀሱ ትንሽ ጨዋታዎች ያሳዩንና የፕሮግራማችን መገባደጃ ነው የሚሆነው። በመላው ዓለም የምትገኙ የዚህ ፕሮግራም ተከታታዮች እንኳን ለአረፋ በዓል በሰላም አደረሳችሁ እያልን እንግዲህ ስፖርተኞቻችን ጋር የምናደርገው ቆይታ ይቀጥላል። አብራችሁን ቆዩ።
በለው። ወደኋላ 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 ትንሽ፣ አዎ ወደፊት፣ አዎ ወደፊት፣ አዎ። አይዞህ። ወደ ኋላ ተመለስ፣ ወደ ኋላ ተመለስ። ና ና ና፣ ወደ ኋላ ቀጥ ብለህ ና፣ ወደ ኋላ። መለስ መለስ፣ ና፣ አሁንም አሁንም ና፣ ይምታ በእናትህ ና። ፈልግ እስኪ ፈልግ፣ በእጅ ፈልግ ፈልግ፣ ወደ ኋላ ዙር ና። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ምታ። አንድ፣ ሁለት፣ ሶስት፣ አራት፣ አትቁም፣ አምስት። አንበሳ አንበሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንበሳ አንበሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንድ፣ ሁለት፣ አራት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
በቃ ጠጋ በል ወደኋላ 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 ትንሽ፣ አዎ ወደፊት፣ አዎ ወደፊት፣ አዎ። አይዞህ። ወደ ኋላ ተመለስ፣ ወደ ኋላ ተመለስ። ና ና ና፣ ወደ ኋላ ቀጥ ብለህ ና፣ ወደ ኋላ፣ መለስ መለስ፣ ና፣ አሁንም አሁንም ና፣ ይምታ በእናትህ ና። ፈልግ እስኪ ፈልግ፣ በእጅ ፈልግ ፈልግ፣ ወደ ኋላ ዙር ና።
ውድ ተመልካቾቻችን፣ አሁን ከምታውቋቸው ስመጥር እግር ኳስ ተጫዋቾች፣ የኢትዮጵያ የእግር ኳስ ሜዳ አርበኞች ጋር ቆይታ አድርገናል። ሀሳባቸውን ሰጥተውናል። ካነሷቸው ነገር ግን ትኩረትን የሚስቡት ላይ አንድ ሁለት አስተያየት እሰጣለሁ። የመጀመሪያው ሚስቶቻቸው የጀርባ አጥንቶቻቸው ናቸው። ከየትኛውም ስኬታማ ሰው በስተጀርባ ከኋላ ሁና የምትጠብቀው ፊት ለፊት አደባባይ ያልወጣች ጠንካራ ሴት አለች ይባላል። ይህ ትልቅ ቁም ነገር ነው። ሁለተኛው ትውልድ የሚቀረጽበት ማዕከሎች ያስፈልጋሉ። ከነዛ ውስጥ የእግር ኳስ ሜዳዎች ኢትዮጵያ ውስጥ ትልቅ እጥረት አለ። መንግስት አሁን ባለው ተጨባጭ አዳዲስ መኪናዎች ይግቡ፣ አሮጌዎቹ አያስፈልግም ብሎ አግዷል። ለምን ሲባል ጭሱ ከተማን ይበክላል፣ ያው ሞተሮቹ ያረጁ ስለሆነ። ሁለተኛ የሚነሳው ምንድን ነዳጅ በጣም ይበላሉ ተብሎ ነው። ለአካባቢ ብክለት ታስቦ ነው። ይህ ከታሰበ አዲሱን ትውልድም ከሱስ ለማራቅ ሞባይል ላይ፣ አይፓድ ላይ፣ ቲቪ ላይ ልጆቻችን አሁን እዛ ጋር ተሰጥተው ነው የሚውሉት። አሁን ባለው ጥናት አንድ ሰው እጁን ወደ ሞባይል ከ200 እስከ 300 ጊዜ ይሰነዝራል። ሊደውልም ባይሆን ልጆቻችንን ነጥቀን ቤት ቁጭ በሉ ስትላቸው እስር ቤት ነው። So they need ተለዋጭ ይፈልጋሉ። እንደ አይነት ሜዳ ቢኖር ልጅን ይዘው ወጣ አብረው እንትን ብለህ እሱም ይጠነክራል። ምናልባትም የእግር ኳስ ተሰጥኦንም ሊያገኘው ይችላል። የስፖርታዊ ተሰጥኦን ሊያገኘው ይችላል። ከሱስ ይርቃል። ሱስ አይደል አሁን ትውልድን እያጠፋ ያለ፣ ብር እያጠፋ ለሀገር ሸክም የምትሆንበት ማለት ነው። መኪና ውስጥ ነዳጅ እያቃጠለ ቢያንስ እየሰራ፣ ይሄ እኮ ራስህን እያጠፋ ብር ነው የሚነደው። አሁን እግር ኳስ ቦታ የምንላቸው የተቆጠሩ ናቸው። መንግስት ይሄን ታሳቢ ቢያደርግ የሚለው ሁለተኛ መልእክታችን ነው። ሶስተኛው ለዒድ ታዳሚው ስፖርት ጎን ለጎን ተሰጥኦ የሚባል አለ። የሰው ልጅ አላህ ሲፈጥረው የተለያየ መክሊት ሰጥቶታል። ተሰጥኦ አለው፣ ችሎታ አለው። ከዚህ ነው ተመዘው የሚወጡት።
ሁሉም ግን እንደ አጠቃላይ ሁሉም ሰው ግን exercise ስፖርት መስራት አለበት።
Exercise ስፖርት ለምን ይሰራል ካለ አንድ ተሰጥኦን ፈልጎ የሚያገኝበት አጋጣሚ ነው። ሁለተኛ ለጤንነቱ ትልቅ እድል ይፈጥራል። ሶስተኛ አሁን ጀማል የጠቀስከው የኢኮኖሚ ምንጭም ሆኗል ስፖርት አይደለም። ሰው ለምንድን ነው በንግድ ብቻ ሪዝቁ የሚፈልገው? በስፖርትም ያገኘዋል አይደለም። ይሄ ገቢ ደግሞ ለሀገርም ሌላ የሉዓላዊነቷ መገለጫ ነው። ዋንጫ ስታመጡ ባንዲራዋን ለብሳችሁ ጎዳና ላይ ስናያችሁ፣ ሜዳ ላይ ስናያችሁ ለሀገር ትልቅ ጥቅም አለው። የኢኮኖሚ ምንጭ ነው፣ የጤንነትም ግብአት ነው ማለት ነውና እያንዳንዳችን ስፖርታዊ እንቅስቃሴዎችን በቻልነው እንንቀሳቀስ የሚለው ጥቅል መልእክቴ ነው። አሁን አረፋ ነው፣ በጉ ይታረዳል፣ ጮማ ቆረጥ ቆረጥ ይደረጋልና እሷን ከአረፋ በኋላ ወጣችሁ ዱብ ዱብ እናራግፈው እላለሁ። አመሰግናለሁ። በየትኛውም የዓለም ክፍል የምትገኙ ኢትዮጵያውያን ሙስሊሞች በጠቅላላ ዒድ ሙባረክ ብለናል።
ሀገራችንን አላህ ሰላም ያደርጋት። መጪው ዘመን የሰላም፣ የደስታ፣ የፌሽታ፣ የመተሳሰብ፣ የመተሳሰር፣ የአብሮነት፣ የመተጋገዝ አላህ ያደርግልን። ሁላችንም ስፖርታዊ እንቅስቃሴዎችን በማድረግ ጤናችንን መጠበቅ፣ ተሰጧችንን መፈለግ ለሀገራችን ብሎም ለራሳችን ጠቃሚ ትውልዶች አላህ ያድርገን። በአጠቃላይ ሁላችሁን ዒድ
ሙባረክ።